ህዝባዊ ግንባር እየገዛ ነው ያለው። የህዝባዊ ግንባር እጥቅ የሚወርደው ሊወለወል ብቻ ነው። ለዚህም ነው መስመሩን ጠብቆ እስከ ዛሬ ድረስ የሚታገለው። የሀያላን ምዕራባውያን አንጻርነት በደል ገድል፣ ሰቱ የማያቋርጥ ስስት የተሞላበት ተከታታይ ችግር ገድል፣ ሰው ሰራሽና ተፈጥሯዊ ተላላፊ በሽታዎች ገድል፣ ሰው ሰራሽና ተፈጥሯዊ ባህሪያዊ ድህነት ገድል፣ ምንንና ምንን ቀዳዶችን ገጣጥመህ እንደምትሰፋ ለማስረዳት የሚደረግ ገድል፣ በማያልቅ ትዕግስት ውስጥ የሚደረግ ገድል፣ የኤርትራን ክብር ለመጠበቅ የሚደረግ ትግል፣ መቻቻል፣ መረዳዳት ገድል። የዚህ ሁሉ አብነት ማየት ከፈለግን ከግማሽ ዘመን በላይ ሳያርፍና ተያይዞ የመጣው ቀጣይነት ያለው ሙሉ ትጥቅ ያለው ፈንጥቆ የወጣው ብቸኛው ገድል ህዝባዊ ግንባር ብቻ ነው። አዎ፣ የኤርትራ ህዝብ ገድል ነው። የኤርትራን ነጻነት አምጥቶ ነፃ ያልወጣ ገድል፣ እፎይታን አምጥቶ እፎይ ያላለ ገድል። ለዛሬ ለወሬ እንዲመቸን ሳይሆን ያለ ስስት ሀቅን እንፈትሻል። ግን ደግሞ ታሞ የተነሳ ሐኪሙን ረሳ ሆነና ነገሩ። እስኪ እንነጋገር። ተጠቃሚው ማን ነው በሚል እንጀምር። አልተመቸንም፣ አዎ አልተመቸንም ሁላችንንም ብሎ ነው የሚጀምረው። ወደ ሚስጥሩ ከመግባቴ በፊት ሀብታም አልሆንም፣ አዎ በጉልህ ምክንያት ነው ባይነኝ እኔ። እንቀጥል። ለምን እንዲህ ግልጽ እንዲሆንልህ የፈለግኩት ከንግግር ባለፈ ተግባር ታማኝነት በሆነበት በዘመነ ቴክኖሎጂ ደማቸው የተበረዘ፣ ሐሞታቸው የተበረዘ፣ ታሪካቸው የተበረዘ፣ በትልቁ ግን ሆዳቸውን በሚበላ የበረዙ ዘማዊነታቸውን ለማርካት በሚያደርጉት መቅበዝበዝ ትውልዴን እንዲበርዙብኝ ፈቃደኛ ለመሆኔ ብቻ ነው። ለደህንነት ወገኔ ለትውልዴ ጠበቃ ሆኜ ቀጥ ብዬ ቆማለሁ። ስሞት ብቻ የሚቋረጥ መሐላ ነው። ወደ ጨዋታችን እንሂድ እስኪ። መቼም ምቾትን የሚጠላ ሰው የለም። ሀገርን የሚያህል ክቡር ስጦታ ላመጣ ታጋይ ደግሞ የማይገባው አይደለም። እንደ አድዋ ቡድኖች እንኳን ብንወስደው ብዙ ማለት ይቻላል። ወደ ራሳችን እንመለስና ዘመናዊ ሆኖ ዘመናዊቱ ዓለም የት ደርሳለች የማያውቅ የለም። የስልጣኔን ፈለግ ተከትሎ እኩል ሮጦ መድረስ የማይፈልግ የለም። ለሁላችን የሌለው እንደሌለ ሁሉ እኩል ነው የሚዳረሰን። ግና ታጋይ ስለሆነ እኛ ከምንኖረው ኑሮ የተለየ አኗኗር የሚኖር፣ ታጋይ ስለሆነ የብቻውን የኤሌክትሪክ አገልግሎት ያለው፣ ታጋይ ስለሆነ ከሲቪል በላይ የሚከፈል ደሞዝ ይሁን ጉቦ ማለቴ ነው። በቧንቧ ለሱ ብቻ ተጣርቶ ምርጥ ውሃ የሚመጣለት፣ ልጆቹ በዳቦ የሚጫወቱ፣ መኪናውን በሞዴል የሚቀያየር እሱንም ካለው ማለቴ ነው። አየሁ የሚል ከኛ ውስጥ አለ እንዴ? ልጆቹ የሰፈር ሱቅ ውስጥ ከልጆች ጋር እኩል ተጋፍተው አይደለም እንዴ የሚኖሩት ለዳቦ? ሚስቶቻቸው ከእናትህ እኩል አይደለም እንዴ ለገበያ የሚወጡት? ይህንን ማንኛውም ባለስልጣን መጠየቅ ትችላለህ። ምክንያቱም ከቀኑ 12 ሰዓት ጀምሮ የመንግስትን መኪና ማሽከርከር ስለማይፈቀድ ከአንተ ጋር ነው ታክሲ የሚሳፈሩት። ያለመመቸት የሚባለው ነገር ሁላችንንም በእኩል ነው የሚመለከተን። መስዋዕትነትን የማያስከፍለንን የጋራ መልስ እናዘጋጅለት። ሻዕቢያ 30 ዓመታት ሀገርን የማምጣት የውጊያ ዘመን እዛው ነበረ። ሻዕቢያ 30 ዓመታት ሀገርን ሉዓላዊነት የማስከበር የውጊያ ዘመን እዛው ነበር። ሻዕቢያ ዛሬ ሰላም ወይ ደግሞ ጦርነት ባለየበት ከኛ እኩል የተሰለፈው። ካስራበን ተርቧል፣ ካዘመተን ዘምቷል። ከኛ እኩል አይደለም እንዴ? ሻዕቢያ እስከ ዛሬ አላረፈም። በመትረፉም የተደሰተ አይመስልም። ለመስዋዕትነት ነበር የወጣ ነው፣ በአጋጣሚን የገባ ነው በማለት እስከ ዛሬ ከኛ እኩል አብሮን በኩል ቀጥ ብሎ ቆሟል። እነዚህ ጀግንነቴን እየረሱት ነው ብሎ ያለፈውን ታሪኩን እንኳን መተረክ አልጀመረም። መመካት ይቅርና ታሪካችን የጋራ ነው በሚል አቋሙ ቆሟል። ራሳችንን እነዚህን ሁለት ጥያቄዎች ጠይቀን እናውቃለን? ከኛ በላይ የእሱ ብቻ ጠላት አለው እንዴ? ከኛ በላይ ለሱ ብቻ የምትገባስ ሀገር አለችው እንዴ? ያቺ በቁማር ሄዳ የነበረችውን ሀገር ካዞ መንጋጋ ፈልቅቆ አውጥቶ ነፃነት አምጥቻለሁና ድርሻዬን ልውሰድ ቢል በድጋሚ ወረራ ጅቦች ሊቀራመቷት ሲሉ ትጥቄን ፈትቻለሁ የራሳችሁ ጉዳይ ብልስ ብለን አስበን እናውቃለን? በዋናነት የምትሸጥ ሀገር አለችና ዋጋዋን ስንት ይሆን ብሎ ደላላ ቢያዘምትባትስ?
በየዋህነታችን አይደለም እንዴ የነበር ነው? ገርነታችንን ለጥቅሙ ቢያውለውስ? ሀገርን መሸጥ ቢፈልግ ማን ይዞት ነበር? ያኔ ነበር እኮ ሀገሩን ለመሸጥና አመቺ ጊዜ የነበረው። ሀገሩን ወደ ነበረችበት ሀገር ለመመለስ ማን ይዞትስ ነበር? አንድ ላይ ነበረች እኮ በፊት። ለመሸጥ ግን አላመጣትም፣ ለመውሰድም አልነጠላትም። እንደፈረጠጡት የተገኘችውን ሳንቲም ለቃቅሞ ለማምለጥስ ማን ከለከለው? ከዚህ ለማምለጥ ግን ወደዚህ አልመጣም። ዘጠኙንም ብሔር እያጣላ በእነሱ ግጭት መኖር በቻለም። አንድነትን ለማደፍረስ ቢፈልግ ግን ለማስታረቅ አይሯሯጥም። ልቦና እንዲሆነን በዘመናዊ የሆነ ባረጀው ፖለቲካ አንድን ህዝብ ለመግዛት ስትፈልግ በታትነህ አንድነቱን እንደማይተማመን አድርገህ እንጂ እጅ ለእጅ አታያይዘውም። አንድነት የዲክታተሮች መሳሪያ አይደለም። ፖለቲካ ላይ ለነገ የደበቀው ሀብት ጸጋ አለ እንዳትል፣ አንዳንዶቹ በህመም አንዳንዶቹ በእድሜ እየተለዩን ነው። ወደዛኛው ዓለምም ጸጋ ወይ ደግሞ ቁራሽ መሬት ይዞ የሚሄድ የለም። እንደሱ ቢሆን ኖሮ ግማሹን ወልደአብ ወልደ ማርያም፣ ግማሹን ኢብራሂም ሱልጣን በወሰዷት ነበር ይችን ሀገር። ጀግና ግን ሀገሩን ያሳብራል እንጂ አይገዘግዝም። ርስታችን ነው ይሄ። ብሩሃንና ውቢቷን ኤርትራ ሊተውልህ እየተመኙ ሳያርፉ እየሄዱ ነው የሳህል ልጆች።
ኣማናትካ ጻውር ኣብ ረዳ ከፎ ሰክብ። ዲብ አሰርካ ብቁስ ቀጢን ከፎ ልትዕብ። ዲብ ክራካ እት ልብካ እንገይስ ወእንሸቅብ ንየት ወደቅብ። ዲብ ክራካ እት ልብካ እንገይስ ወእንሸቅብ ንየት ወደቅብ። እግል ዳርካ ህሌና እግል ንዐምር ወእግል ንዕቀብ። እግል ዳርካ ህሌና እግል ንዐምር ወእግል ንዕቀብ።
የተቀረው ከራስ ጋር ያለው ሙግት ነው። እስከ መቼ እንዲጋደሉልህ ትፈልጋለህ? የምንስ ግዴታ አለባቸው እንዴ? ይሄ ያለ እረፍት ያደረጉት እስከ ድል የማንን የፈረሰ ቤት ለማነጽ ይመስልሃል? እስከ መቼስ ታዝለሃቸው ትጓዛለህ? ያውም ያለ ልባዊ ምስጋና። ኤርትራ የምትባል ካርታዋ የተጣራ ሉዓላዊት ሀገር ቁልፏን ሊያስረክቡ እየተጋደሉ ይሄዳሉ። የተቀሩትም ያልፈጸሙትን ኃጢአትና የደካሞችን ዘረፋ በጀርባቸው እየተቀበሉልህ እያዘገሙ ነው። ከአቋማቸው ፈቀቅ ቢሉ ግን እንደ ታጋይ 30 ዓመት ወይ ደግሞ እንደ ዋርሳይ ሌላ 30 ዓመት ሳይሆን እንደ እስራኤላውያን 1900 ዓመትን አገርን በመፈለግ ትጠመዳለህ። እሱን ደግሞ አትችለውም። እንተዋወቃለን ከዘመናዊነት ጋር። ታጋይ እያለፈ ነው። ላይሰንሱንና ቁልፉን እስኪያቀብልህ እጅህን ጨምረህ አግዘው፣ ካልቻልክ ደግሞ ምላስህን ሰብስብ። ግመሉ እየተጓዘ እንደ ውሻ እየጮህ አትረብሸው። ይህ ምክር ብልህ ትውልድ ነው፣ ላልተበረዘው ትውልድ። ያኔ ልብ ብለህ ካስተዋልክ፣ ንባብህን ካሻሻልክ፣ መነጽርህን ከወለወልክ፣ ካተኮርክ፣ ዙሪያህን በጥንቃቄ ከታዘብክ የሚቀጥለው ነገር ደምቆ ይታያሃል። ሻዕቢያ ኤርትራ ውስጥ እየገዛ ሳይሆን እየተገዛ ነው። ወጣ ደሞ እንበል እስኪ የምዕራባውያን ዓለም ለአፍሪካውያን አለሁ ባይነትን እኒ ከወያኔ መነጽር ባሻገር የምትታየን አሜሪካ ተዋግቶ ያዳከማት አፍሪካዊ ድርጅት አለ? ምናልባትም ከነበሩ የአፍሪካ አንድነት እምቢ የምዕራባውያን ጣልቃ ገብነትን ላሉ ከሲአይኤ አለንጋ ግን ማምለጥ ያልቻሉ ቁጥራቸው ከአንድ እጅ ጣቶች የማይበዛ አፍሪካችን አይታ ያጣቻቸው ጥቂት ሰዎች መካከል የአፍሪካ አንድነት ሀያልነትን እየነገረ በሕይወት ያለው ብቸኛውን ፈልግ። ጎግል ላይ አትጎልጉል፣ አትድከም። የለም፣ አንድ ነው ያለው፣ እሱም ካንተ ጋር ነው ያለው። የሰው ፍጡር ስለሆንክ ግን እግር ስር ያለውን አልማዝ ማየት እንድትችል The Alchemist የምትለውን መጽሐፍ አንብብና አልማዝህ ይታይሃል። የሚያሳዝነውና የሚያስደስተው ግን አልማዝህ የሚያብረቀርቅ ሳይሆን በጭቃ ተሸፍኖ የግድቦች ዳርቻ ላይ ታገኘዋለህ። የሻዕቢያ መሪነት ከዚህ ሁሉ አብነቶች ውስጥ እስከ ዛሬ እየቀጠለ ያለው፣ እስከ ዛሬም ድረስ ደረቱን ነፍቶ ቀበቶውን መታጠቅ ማለት ሐሞትን እንዳይፈስ ማለት እንጂ ሱሪህ እንዳይወልቅ ማለት እንዳልሆነ የሚያስተምር የጥቁር ሕዝቦች የጽናት ተምሳሌት የሆነ የአፍሪካ አብዮት ነው ሻዕቢያ። ሻዕቢያ ማለት ነጻነትን ሊያመጣ የልጅነት እድሜውን የትምህርት እድሉን በሙሉ ገዢዎቹ እሺ ጌቶች እያለ መኖር የሚችል፣ ከሰው እኩል ብቻ ሳይሆን ከሰውም በላይ ሊያስቆጥሩት የሚችሉ ጊዜያዊ ጸጋዎችን ከራሱ አግልሎ ለህዝቡ ሲል በረሃ ላይ ያረጀ ነው። ሻዕቢያ ማለት በርዕሰ ኃያላን ሀገር ወያኔ በምትባል ተላላኪዋ በተቀጣጠለ እሳት የህልውናን የመመለስ ውጊያ ጥያቄ ዕጥቁን ወልውሎ የዘመተ፣ እስከ ዛሬም ዕጥቁን ወልውሎ ልጓሙን ያልፈታ ነው ሻዕቢያ ማለት። የሉዓላዊቷን ኤርትራ አንድነት፣ የሁለቱ ሃይማኖቶችን ሰላም፣ የዘጠኙ ብሔር ጥምረት፣ የኤርትራውያን እርስ በርስ መተማመን፣ የኤርትራውያን እርስ በርስ መቻቻል የሚሰራ፣ ታች ወርዶ ታች የሚታዘብ፣ በሚደረጉ ግንባታዎች እጅጌውን ሰብስቦ የሚያግዝ፣ ያንተ የቅርብ ስርዓታዊ ህግን ጥልቀት ሳታስተውል የማይረቡ ድኩማኖችን እድል ባጡት ባንዳዎች ራስህን እየበጠበጥክ አትኑር። መልሴን ያዝ እንግዲህ። ኤርትራን ሊሸጣት ነው ሲሉህ እንዲህ ብለም አጭር መልስ ስጣቸው። ታዲያ ምን እየጠበቀ ነው? ሀገር እንደ ላም አስብተህ ለመሸጥ ነው እንዴ ሳር እያበላ 60 ዓመት ያቆያት? ላይታች የሚወጣው የሚወርደውስ ለማን ነው? እንደ ማንኛውም ሰው ዓለማችን እንዳየቻቸው መሪዎች ሀገሩን ሽጦ በተመቸው ክፍለ ዓለም ውስጥ ተንቀባሮ መኖር እየቻለ፣ እነዛ ፈርጥጠው ከሚስቶቻቸው ቀሚስ ስር ተደብቀው በተዘጋ ቤት ውስጥ ውጭ ሀገር ተቀምጠው የ social media ን ሳንቲም ሊለቃቅሙ እምነታቸውን የሸጠው ዘመናውያን ነን የሚሉ ድብቆች መሆናቸውን እያወቀ እሱ የማያውቀውን የማንነት ጥያቄ የሚያውቁ ይመስላችሁ ይሆን? ንገራቸው ለነዛ ከነሱ በላይ አዋቂ የሌለ የሚመስላቸው በስስት የተደፈነ አእምሮ ያፈለቀውን ጥያቄ። ሀገሩን መሸጥ ቢፈልግ አሁን ነው እንዴ ጊዜው? ፖለቲካ በመጀመሪያ እወቁ፣ ከዛ በኋላ ስበኩ በላቸው። እንዳረጀ ውሻ ቤት ውስጥ ተደብቆ አይደለም የዓለምን ፖለቲካ የተዋወቀው። መንፈስና ስጋው ከአመድ ጋር ቀላቅሎ ከሰይጣኖች ጋር አንገት ለአንገት ተናንቆ ነው ፖለቲካን የሚያውቀው። ትንሽ እውቀት ጭራዋን ይዘው ለሚያጓሩ እንደዛ በላቸው። ዲሞክራሲ የምዕራባውያን መጽሐፍ ላይ ስነ ሀሳብ ብቻ የምትገኝ የሚጠይቁ ጠያቂዎችም እንዴት ያሉ ናቸው? በመጀመሪያ ምንድነው ዲሞክራሲ? ስለ የትኛውስ ዲሞክራሲ ነው መጠየቅ ያለብን? ስለ ማርያም ስላልክ የሚሰማ፣ ጆሯቸውን በውሸት እያደነቆሩ ጊዜያዊ ነገሮችን እያደረጉ የእነሱ ግዞተኛ ለሚያደርግ ዲሞክራሲ፣ ወደ ልጆችህ ፍርፋሪ የማያደርስ የልመና ምጽዋት እንካ ብሎ ለሚጎዳ ዲሞክራሲ፣ ክብርህን ሸጠህ ህዝብህን ራስህን አስርበህ በህዝብህ ስም ለሚደረግ ልመና የእዝን እርዳታ እንድትጋለጥ ለሚያደርግ ዲሞክራሲ፣ ለየትኛው ዲሞክራሲ ነው እየጠየክ ያለው? ዲሞክራሲስ ምን ማለት ነው? መጽሐፍ ላይ ያነበብከውን አትንገረኝ፣ መሬት ላይ ያየኸውን ነው የጠየኩህ። በሰላም ማስከበር በሚል ሽፋን ሰላማዊን ሀገር ጸጋውን በዝብዘው በማውጣት ነው ዲሞክራሲ? ትልቅ ሰማያዊና ነጭ ነጠብጣብ ባለኮከብ ባንዲራ መኖሩ ነው ዲሞክራሲ? በሃይማኖት ድርጅት ሽፋን በዘር ከፋፍለህ በሃይማኖት እንዲጋጩ ማድረግ ነው ዲሞክራሲ? ሀገርህ ገዝፋብህ ድሃ ቤተሰቦችህ በግማሽ እድሜ አፏን ትታ አብልታ የተከለችውን ተክለሰውነትህ ልጅነትህን ሳትደብቅ የሰጠሃትን ሀገርህን አዛዥ በሚል ቅጽል ስም እንድትጠራ መፍቀድ ነው ዲሞክራሲ? በገዛ ሀገራቸው የጎዳና ተዳዳሪ ወይ ደግሞ homeless የሚበላ አጥተው ሀገራቸው ሞልተው እያለ እርዳታ ለአፍሪካ እያሉ እየተመላለሱ እንስጥ በሚል ጸጋችንን በዝብዘው ለመስረቅ የሚደረግ ሂደት ነው ዲሞክራሲ? ሃይማኖታዊ የሆኑ የእርዳታ ድርጅቶች ክትባት እንስጣችሁ፣ መድኃኒት በነፃ እንስጣችሁ እያልክ ዘመናዊ ባርነትን ሀገር ላይ ማምጣት ነው ዲሞክራሲ? ማረስ የሚገባህ መሬት ላይ የእርዳታ መጋዘን ተሰርቶበት ሞፈርህን ይዘህ ሆ እያልክ እንደ ማረስ እርዳታ ለመቀበል ሳህንህን ይዘህ መሰለፍ ነው ዲሞክራሲ? ወጣቶቹ ልጆችህ የምዕራባውያንን ቅድ ሲከተሉ ስደትን የሚያበረታታ ሆን ተብሎ የተዘጋጀ ድራማዊ ትርኢት፣ ራቆቱን የቀረ የጋኔን አካሄድ ያለው የምዕራባውያን ዘፈን እያሞጋገስክ ዜጋዎችህን እያበረታታ የባህር ላይ ሲሳይ ራስህን ለሽፍቶች ማጋለጥ ነው ዲሞክራሲ? የማይታወቁ አባሎች የቆሙ ቅጽል ስማቸው ግብረሰናይ የሚባሉ የዓለማችን ቀደምት በዝባዥ ሀገር፣ የሰብአዊ መብት የምታስከብር ሀገር፣ የሁሉን አድራጊ መሬት የምትባለው አሜሪካ ዜጎቿ ስንት percent ከህዝቦቿ ነው ከድህነት የተላቀቁት?
መልሱን ስታገኝ ህዝባዊ ግንባር ኤርትራን እየገዛት ነው ወይስ እየተገዛት እንደሆነ በሚገባ ይረዳሃል። ልክ እንደ ኤርትራዊ ዜጋ፣ እንደ ኤርትራዊ ወጣት፣ የሀገራዊ አገልግሎት አባል ኤርትራን ትውልዴን ወክዬ ሻዕቢያ ማለት ህዝብ ማለት እስከሆነ ድረስ ህዝቤን ወክዬ ልንገርህ፣ አይኗ ውስጥ ትንሽ ጉድፍ እጥላለሁ ብለህ ብትነሳ 3 ሚሊዮን ሻዕቢያ በጠቅላላው በተለይ ደግሞ 35ቶቹም ዙሪያ ሙሉ ሻዕቢያ እስከ ጉሮሯችን ድረስ በሀገራችን ፍቅርና ንቃትን አደራን ታጥቀን በሚገባ ተዘጋጅተን ሁሌም ባንተ ላይ እንደምንቆም አስታውስ። ሻዕቢያ ማለት ከትውልድ ትውልድ እየቀጠለ የሚሄድ ህዝብ ነው የሚል ጥቅስን ልክ እንደ ንጋት ፀሐይ ፍንትው ብሎ ይገለጽልሃል። ይህን ካልክ በኋላ የሻዕቢያ መርፌ ወጉት ይልሃል። መልሱም አዎ፣ በተመረዙ ትውልዴ እንዳይበከል ጸረ ተዋህሲያን ተወግቻለሁ። መርፌው በአውራጃ፣ በዘር፣ በሃይማኖት የማይለያይ የቡዳ ፈውስ ነው የተወጋሁት በላቸው።
ሓደ ተወጊኡ ክስዋእ ምዃኑ ዝፈልጥ ብጻይ ነቶም ምስኡ ዘለዉ ሓንቲ ነገር ጥራሕ ነጊሮም ዝኸይድ፣ ዓወት ንሓፋሽ ኢሉ ጥራሕ ዝኸይድ።
ያኔ አንተም ድል ለሰፊው ህዝብ ብለህ ሰላማዊቷን ሀገርህ ውስጥ ትውላለህ። ተጻፈ በአወል ሰዒድ ከመሃል አስመራ። ሊያናግሩን ነው ደግሞ።
ሽዑ ዓወት ንሓፋሽ ኢልካ ሰላም ዘለዎ መዓልቲ ብዛ ሰላማዊት ሃገርካ ወዓል ጠጥዕሙ። ኣወል ስዒድ ዙ 23 ካብ ማእከል ዓደይ ከዛርቡና እዮም ደልዮም።